ደርሰናል። እንዳይሆንልሽ የሰራው እያየ በደህና ደርሰናል። መተተኞቹ እያዩ በደህና ደርሰናል። ለቀቅ አድርግና በደህና ደርሻለሁ። ድገም፣ በደህና ደርሻለሁ። ውድቀትን እየፈለጉ፣ ውድቀትሽን እየፈለጉ፣ መበተናችንን እየፈለጉ፣ በህብረት ግን በደህና ደርሰናል። በፍቅር በደህና ደርሰናል። በአንድነት በደህና ደርሰናል። እኔ በጣም የምወደው ቃል ይሄ ነው። ሁሉም በደህና ደረሱ። የቀረ የለም፣ ሁሉም ደርሰዋል። ምናለ አሜን በተላተ የተመታ የለም፣ በደህና ደርሰናል። የሞተ የለም፣ በደህና ደርሰናል። የጨነገፈ የለም፣ በደህና ደርሰናል። ያዘንበት የለም፣ በደህና ደርሰናል። ምናለ አሜን በተላተ ሰይጣን እኮ እንድታዝን፣ አዝነ ያኛውን ዓመት እንድትቀበል፣ ከስረ ያኛውን ዓመት እንድትቀበል፣ ታመ ያኛውን ዓመት እንድትቀበል ነው የሚሰራው። ይሄን ሁሉ ግን ሽሮ እግዚአብሔር በደህና አደረሰን። ያሰብነው አይደለም እኮ፣ ያላሰብነው አውራቂስ ተነስቶብን በደህና አደረሰን። በፕሮግራም አይደለም፣ ያለ ፕሮግራም የተከሰተው ችግር እያለ በደህና ደርሰን። ምን አለ አሜን በትል። መጽሐፍ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 27 ላይ 13 እና 14 አንብብልኝ። በደንብ ስሙኝ። ይሄ ቃል ሐዋርያት ሥራ ምዕራፍ 27 ከ13 እስከ 14 እንደዚህ የሚል ቃል አለ። ኢዮቤ ፈጥኖ ያነብልኛል። መጨረሻ ላይ ደግሞ 44 ላይ የሚለውን ያነባል። አፍጥንልኝ። ሐዋርያት ሥራ ምዕራፍ 27፣ ሁላችሁም ያዙ። 13ንና 14ን አንብብልኝ። ኢየሱስ ጌታ ነው። እሺ አፍጥንልኝ፣ ፈጥን በልኝ። እጆቻችሁን ያው ስጠው፣ ይሄ Bible አለ። እሺ ፈጠን በሉ። እሺ በደንብ ስሙት።
በጌታ በኢየሱስ ስም አነበዋለሁ።
እሺ።
ልከኛም የደቡብ ንፋስ በነፈሰ ጊዜ፣
ልከኛ የደቡብ ንፋስ በነፈሰ ጊዜ፣
እንዳሰቡት የሆነላቸው መስሏቸው ተነሱ።
እንዳሰቡት የሆነላቸው መስሏቸው ተነሱ።
ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ።
በቀርጤስም አጠገብ ጥግ ጥጉን አለፉ።
ነገር ግን እጅግ ሳይዘገይ
ነገር ግን እጅግ ሳይዘገይ
አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው።
ይኸውልህ፣ ሳይዘገይ አውራቂስ የሚባል አውሎ ንፋስ ምን አለባቸው? ደረሰባቸው። በደንብ ስሙኝ። ልከኛ የደቡብ ንፋስ ማለት አታላዩ የደቡብ ንፋስ በሚል አገልግየዋለሁ። ይሄ ግን መልእክቱ ሌላ ነው። ይሄ ልከኛ የደቡቡ ንፋስ አታላይ ነው። አንተ ያሰብከው ነው የሚመስልህ፣ ልክ የሆንክ ይመስልሃል። ይሄ በብዙ መንገድ ይገለጣል። አንዳንድ ሰዎች በእጮኝነት ሊሆን ይችላል፣ በቢዝነስ ሊሆን ይችላል። ንፋሱ ይነፍሳል፣ መልካም መስሎ፣ የሆነ መስሎ፣ ያማረ መስሎ ይነፍሳል። እንዳሰብከው የሆነ ነው የሚመስለው። እንደ ሐሳባችሁ የሆነ ይመስላችኋል። ስለዚህ እንዳሰቡት የሆነ መስሏቸው የደቡቡን ንፋስ አምነው ከጳውሎስ መልእክት ይልቅ ንፋሱን ተከትለው መሄድ ሲጀምሩ ሳይዘገይ ነው የሚለው፣ አውራቂስ ወረደባቸው። አውራቂስ ማለት የሚያጠፋ ነው። አውራቂስ ማለት life ን በሙሉ የሚመታ ነው። ድንገተኛ የተከሰተ ነው። ማዕበል ነው። ይሄ አገኘህ ማለት ነገን መሻገር አትችልም። ደረሰባቸው ይላል። በደንብ ስሙኝ። አውራቂሱ ድንገት ነው የተከሰተው። ከዚህ የተነሳ ከ3 ቀን በኋላ ዕቃቸውን እየጣሉ፣ ዕቃቸውን እየጣሉ፣ ንብረታቸውን እየጣሉ፣ ቢዝነሳቸውን ሁሉ እያስጣላቸው ያለ ነው። ይሄም ብቻም አይደለም። ለብዙ ቀን ፀሐይም ኮከብም ሳናይ፣ ለብዙ ቀን ፀሐይም ኮከብም ሳናይ ከባድ ንፋስ እየመታን እንድናለን የሚል ተስፋ አልነበረንም ይላል። ጩህና ነገር ተቀየረ በል። ግደለ ነገር ተቀየረ በል። ድገም፣ ነገር ተቀየረ በል። አውራቂሱ ይመታል በል። አውራቂሱ አያጠፋኝም በል። በድንገት የተነሳብኝ፣ ሊያጠፋኝ የተነሳ፣ ሊያስጨንቀኝ የተነሳ፣ ግራ ሊያጋባኝ የተነሳ ማዕበል በል እስኪ አያጠፋኝም፣ በደህና ደርሳለሁ በል። ግደለ በሰላም ደርሳለሁ በል። አየው፣ እንድናለን የሚል ተስፋ ተቆረጠ። ይኸው አንተ ስትጨርስ እግዚአብሔር ይጀምራል። አንተ 2017 እኮ ተስፋ የሚያስቆርጥ አውራቂስ መጥቶ ነበር እኮ። ሕይወትሽን እኮ የሚፈትን አውራቂስ።
መጥቶ ነበር እኮ። ያልጠበቅሽው ፕሮግራም ያላረከው እኮ ማዕበል መጥቶ ነበረ። 2018ን እሻገራለሁ ብለህ የማታስበው እኮ ማዕበል መጥቶ ነበር። ሚያዝያ ላይ መጥቶ ነበር። ግንቦት ላይ መጥቶ ነበር። መስከረም ላይ መጥቶ ነበር። ያንን ሁሉ ግን ያሳለፈ አንድ ብቻ ያንተ የሆነ እግዚአብሔር አሻግሮሃል። ያንቺ የሆነ አሻግሮሻል። የምታመልከው አሻግሯል። ጮና የማመልከው አሻግሮኛል። የተደገፍኩት አሻግሮኛል። ልጅነቴን የሰጠሁት አሻግሮኛል። ስማኝ በደንብ፣ በዚህ ማዕበል ውስጥ እናት አያድንህም፣ አባት አያድንህም፣ ዘር ማንዘር ሊያድንህ አይችልም። የምታመልከው ያንተ የሆነው ምናለ አሜን ብትል። ይኸው ሁላችንም ተስፋ ቆርጠን ነበር፣ ለቀነው ተነዳናል። ስትለቀው ገብተዋል። በቃ ተስፋ ቆረጡ። የሚይዙት ፍሬን የላቸው። ለቀነው ተነዳን በነፋሱ። ግን በሆነ ሌሊት ላይ ግን ተስፋ በቆረጥንበት ላይ ግን የእሱ የምሆን የማመልከው መልአኩን ወደ እኔ ላከ። ለሆነ somebody ተነብያለሁ። 2017ን የተሻገርከው መልአክ ተልኮልህ ነው። የሚያድን ተልኮልህ ነው። የሚታደግ ተልኮልህ ነው። ጩና ተልኮልኝ ነው። ድገም፣ ተልኮልኝ ነው። የምታመልከው አዳነህ። አሜን። አውራቂሱማ ተስፋ አስቆርጦ ነበር። በሽታውማ ተስፋ አስቆርጦ ነበር። የምድሪቱ ጉዳይማ ተስፋ አስቆርጦ ነበረ። የምናመልከው እግዚአብሔር መልአኩን እየላከ ገዳዩን እየመታ አጥፊውን እየመታ አስቀጥሎናል። አሜን። ጩና አስቀጥሎኛል በል።